ትናንት ነግሬያቸዋለሁ። የዓለም መንግስታት እስከነ ክብራቸው አሳየው ይላል። ወይኔ እስከነ ምናቸው እስከነ ሀብታ ባል ሚስት፣ ሀያላን ሰባት ሀብታም ሀብታም ልጆች፣ ሶስት ሴቶች ሰባት ወንዶች መውለድ ሳይሆን ከሰማይ ስጋ ለብሶ በመጣው በሰማይና በምድር መካከል በተንጠለጠለው ችንካር ችንካር የሚያክል ሚስማር በእጅና በእግሩ በተቸነከረ ጊዜ ላይ እንደ ደም የሆነው ላብ ከሰማይ ወደ ምድር ሲንዠቀዠቅ ያ ጊዜ አውሬው እጅ ላይ የነበርሽውን ነጥቆ አወጣሽ። አውሬው አሻራ ላይ የነበርከውን ነጠቀና የእግዚአብሔር ልጅ አደረገ። የሃይማኖታችን ሊቀ ካህናት የሆነው ክርስቶስ በምድር ላይ 33 ዓመት ተኩል ነው የኖረው። ልክ ዲያብሎስ ሁሉ ለእኔ ተሰጥቶኛል ብትሰግድልኝ እሰጥሃለሁ ብሎ ያለው ኢየሱስ ነው። ገብቶ ወደ ከተማይቱ አገልግሎት ከጀመረ በኋላ አንድ ጸሐፍት ሊከተለው ፈለገ ይላል። ሊከተለው ፈለገና ወደምትሄድበት ሁሉ እከተልሃለሁ አለው። እነዚህ ኢየሱስ በምድር ላይ በነበረ ጊዜ ጸሐፍትና ፈሪሳውያን የሚባሉ ሰዶቃውያን የሚባሉ አንደኛ በፖለቲካ orator ኦች ናቸው። ሁለተኛ በገንዘብ በጣም ሀብታሞች ናቸው። ሰዶቃውያን ሙታን ትንሣኤ የለም ይላሉ፣ የአብርሃም ልጆች ናቸው። ፈሪሳውያን የሙሴን ሕግ 600 ቦታ ተርጉመው ተንትነው እውነቱን ትተውት ወጉን የሚፈጽሙ ናቸው። ቤተ መቅደሳቸው ውስጥ ያሉ በነቢይነት በሐዋርያነት የሌዊ የአብርሃም ዘር የሆኑ ወንዶች ሴቶች ልጆቻቸው ሰይጣን አጉብጧቸው አጋንንት አድሮባቸው ቤተ መቅደሱ የአጋንንት መናኸሪያ ሆነዋል። እነሱ ረጅም ቀሚስ ለብሰው ማረጉን በፊታቸው ለጥፈው በየገበያ በየኮንፈረንስ መድረክ ላይ ስማቸው የገነነ ነው። እኔ ስለ እነዚያ ሰዎች አይደለም የምነግራችሁ፣ ስለ እኛ ቤት ጉድ ነው የማወራችሁ። በኮንፈረንስ ተለጥጦ የሚቀም ግን ውስጣቸው ወና ባዶ የሆነ ብዙዎች በሰይፍ የተቀሉበት በእሳት ከአንበሳ ጋር ተጋድለው የገለጡትን በሩቅ የተሳለሙትን የባሪያ መልክ ይዞ ለብሶ መጥቶ ደግሞ በግልጽ የገለጠውን ይሄ የሕይወት ቃል እጃቸው ላይ ተቀምጦ የሚቃዡ በቡቲክ ጨርቅ የሚቃዡ የሚንቀዠቀዡ በአምሮትና በምኞት የተቃጠሉ መጸለይ የደበራቸው ልብስ የተገዛ ቀን ለአንድ ወር ጥሩ ጾም ጸሎት የሚገቡ ልብሱ የተቀደደ ቀን ሾክ የቀደደው ቀን የሚያኮርፉ ልጃቸው ነጠላ ያመጣላቸው ቀን ጌታ ኢየሱስ ያለበስኩትን ልብስ አለበስከኝ የሚሉ ድንገት ከ church ሲሄዱ ሾክ ከያዘው ነጠላው ከተቀደደ አኩርፎ አይ ዛሬ ሰይጣን ተዋጋኝ ይሉና ወርም ሙሉ ጸሎት የሚላቸው ነጠላው ስለተቀደደ። በጌታ በኢየሱስም በአማኞች ውስጥ የገባ depression የተመታ ይሆን። ወጣት ድንጋ ዲበሬም እማኮ ዲበሬም አባኮ ዲበሬም በኢየሱስም የዲበሬ መንፈስ ይመታ። ዲበሬም በጸሎት አይደለም የሚሄደው። ይኸው አንድ ሰው ድንዛዜ ድንዛዜ ደንግዣት አሁን መጣ። እስቲ ሁላችሁም እሺ ደንግዣት። ይኸው ስሙኝ፣ ደንግዣት በጸሎት አይለቅም። የትኛውም ነቢይ ቢጭንባችሁ ደንግዣት አይለቃችሁ። የትኛውም ሐዋርያ ቢጸልይ ደንግዣት አይ ለመሰላችሁ ደንግዣት የሚመጣው ከመቀመጥ ብዛት ነው። ስለዚህ ደንግዣት እንዲለቃችሁ መንቀሳቀስ ነው ያለባችሁ። መንቀሳቀስ ነው ያለባችሁ። ዛሬ ረጅም ዓመት አማኝ ከመሆን የተቀመጠባችሁ የደነዘዛችሁ፣ ቃል ማንበብ ያቃታችሁ፣ በመንፈስ መነቃቃት ያቃታችሁ፣ ደንግዤ የተያዛችሁ በኢየሱስ ስም መንቀሳቀስ አድርጉ። ደንግዤት በመቀመጥ እኔ ይገርመኛል። 15 ዓመት choir ናቸው ብዙ ወጣቶች ትንሽ እያሉ choir ጀምረው ልብሱ አጥሯቸው ረጅም ተሰፍቶላቸው ግን ጥቅስ አያውቁም።
የተደገመበት ይመስል church ይመጣሉ ይላሉ፣ ቦብሌውን ለብሰው። ይህ እኮ የሚያስቅ አይደለም፣ የሚያስለቅስ ነው። ጌታ ደንግዤት ነዋ። የከለከላችሁ፣ የማለዳ ጸሎት የከለከላችሁ፣ የሌሊት ጸሎት የከለከላችሁ፣ በቤታችሁ ቃል ማንበብ መጸለይ፣ በቤተሰባችሁ መካከል አምልኮ የነጠቃችሁ፣ የእሁድ አምልኮ ሰንበት አክባሪ ያደረጋችሁ፣ በደንግዤት የደከማችሁ፣ ዛሬ በኢየሱስ እሳት ውስጣችሁ ይነካ።